በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአንድም በሌላም መጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም ብሎ እንደተናገረ እኛም ከዛሬ በመጀመር በአዲስ መልኩ ይህንን መርሃ ግብራችንን ወደ እናንተ ይዘን ተመልሰናል። አንድ ርዕስ የሌለው ግን በተለያየ መልኩ አምላካችን ነገሮችን የሚነግረን የሚያስተምረን በአንድም በሌላም ነውና በቀጥታ መንፈሳዊ ትምህርቶችን መሰረታዊ የሆኑ የቅድስት ቤተክርስቲያናችን ትምህርት እናደምጣለን። በተለየ መልኩ ደግሞ በተረትና ምሳሌ የቀረቡ በጥያቄና መልስ የምንከታተላቸው በአባቶቻችን ምሳሌ የተደገፉ ደግሞ ዋኖቻችን የምንሰማበት የተለያዩ ቅዱሳን አባቶቻችን ምን ብለው እንደነገሩንም ብቻ በአጠቃላይ የተለያዩ ርዕሰ ጉዳዮችን የያዘ ሁላችንም ልንማር ልንመከርበት የሚያጠይቅ መርሃ ግብር ነው ለዛሬ የመጀመሪያውን ክፍል የምናደርሳችሁ። ሁለተኛውን ክፍል ደግሞ ምናልባትም ይሄን መርሃ ግብር በሳምንት አንድ ቀን ወይም በሁለት ሳምንት አንድ ቀን እናደርጋለን። ያው መቼስ መማማሪያችን ብዙ ስለሆነ ለየት ባለ መልኩ ደግሞ እስቲ በዚህ መልኩ ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የምታስተምረን የምትነግረን ምን ጉዳይ አለ በሚል አምላካችን የሚያስተምረንን ርዕሶቹን የተለያዩ ርዕሶችን ይዘን የምነጋገርበት ነው። ለዛሬም እንግዲህ ስድስት ቦታ ወይም ደግሞ ስድስት ምንጮችን ጠቅሰን ከነዚያ ካገኘናቸው ምንጮች የተለያዩ ትምህርቶችን እናገኛለን፣ እንሰማለን። እግዚአብሔር አምላካችን አሁንም በቸርነቱ እንዲያስተምረን በእያንዳንዳችን ልቦናም እንዲጽፍልን ፈቃዱ ይሁንልን። ከሀብትህም ሁሉ ማስተዋልን አትርፍ ይላል ምሳሌ ምዕራፍ 4 ቁጥር 7። ቅዱስ ጳውሎስም በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 7 ላይ ጌታም በነገር ሁሉ ማስተዋልን ይስጥህ ብሎናልና አምላካችን እንግዲህ ለሁላችንም ጥበቡን ማስተዋሉን እንዲያድለን ፍቅሩን እንዲያበዛልን እየተማጸን ነው የምንሰማውን ለሕይወት ለፍሬ ለበረከት እንዲያደርግልን ደጅ እየጠና ነው ነው የዛሬው መርሃ ግብራችንም እንግዲህ ከተለያዩ ምንጮች ጠቅሰን በተለያዩ ርዕሰ ጉዳዮች የምንሰማውን የምንከታተለው። ለመጀመሪያ ተማርና ለራስህ የምትበቃ ሁን የሚለውን አስቀድመን እንዲህ እንከታተላለን። አሳ በማጥመድ ስራ የምትተዳደር አንድ ትንሽ መንደር ነበረች። ወፎች እንኳ ሳይቀሩ የሚኖሩት አሳ አጥማጆች የሚተውላቸውን በመመገብ ነበር። በድንገት አሳዎች በጣም እየቀነሱ ስለመጡ በዛ ያለ የአሳ ምርት ፍለጋ አሳ አጥማጆች ያችን መንደር ትተው ወደ ሌላ ሰፈር ሄዱ። አሳ አጥማጆቹ ከሚተውላቸው አሳዎች ላይ ብቻ ሙሉ በሙሉ ጥገኛ ሆነው ስለነበር ወፎች ምንም አይነት ምግብ ማግኘት አልቻሉም። ራሳቸውን እንዴት መመገብ እንዳለባቸው በፍጹም አልተማሩምና መጨረሻ ላይ ወፎቹ ሞቱ። አንዳንድ ጊዜ የእኛ ሁኔታ ልክ እንደነዚህ ወፎች ነው። ከሌሎች ማግኘት በምንችለው ላይ ብቻ እንንጠለጠላለን እንጂ ከመጽሐፍ ቅዱስ ጋር የተቆራኘ የራሳችን የሆነ ሕይወት የለንም። እኛ ራሳችን ከእግዚአብሔር ጋር ካለን ሕይወት ይልቅ በሌሎች ልምድ ላይ ጥገኛ እንሆናለን። ምንም እንዳልተማሩ ወፎች ወደ ሞት ራሳችንን የምንወስደው በዚህ መልኩ ነው የሚል መልእክት አለው የመጀመሪያው ምክር። ሁለተኛው ሁለቱንም ወገን አደምጣለሁ የሚል ነው። በጣም አዝኖና ተክዞ ከቤተ ክርስቲያኑ በስተጀርባ ተቀምጦ አየሁት። ጠራሁትና ምን እንዲህ እንዳሳዘነው ጠየቅኩት ይላሉ እኛ አባት ይህን መልእክት የጻፉት። የሚከተለውንም ታሪክ ነገረኝ። ዛሬ አርብ ነው። ለአንድ የተጓተተ ስራ ወደ ስራ ቦታ መሄድ እንዳለብኝና ከልጃችን ጋር ሄጄ ከሰዓት በኋላ እንደምንመለስ ለባለቤቴ ነግሬያት ከቤት ወጣሁ። ስራ ከመጀመሬ አንድ በጣም አስፈላጊ ወረቀት እንደረሳው ትዝ ሲለኝ ከልጄ ጋር ወደ ቤት ተመለስኩ። በሩን ከፍቼ ወደ መኝታ ክፍሌ ስገባ ሚስቴን ከሌላ ሰው ጋር ስትማግጥ አገኘኋት። ወደዚህ መጥቼ ምን ማድረግ አለብኝ ብዬ ከመጠየቅ ውጪ የማደርገውን አጣሁ። እኔም አንተን ሰምቻለሁ፣ አንድ ወገን ብቻ በመስማት በፍጹም አልፈርድም፣ ምንም እንኳን ጉዳዩ ግልጽ ቢሆንም፣ ስለዚህ ሁለቱንም ወገን አዳምጣለሁ አልኩት። እርሱም ግድ የለኝም አምናት ነበር፣ እንደማትዋሸኝም አስብ ነበር። ማመን የማልችለውን እስክመለከት ድረስ እርሷ ለእኔ በጣም ታማኝና ንጹሕ ነበረች ሲል መለሰልኝ። ሁለታችንም በአንድነት ጸለይን። ተነስቼ ወደ ቤቱ ስሄድ ሚስቱ ምርር ብላ እያለቀሰች አገኘኋት። ለቅሷ ባለቤቷ በዝሙት ስለከሰሳት መስሎ ስለተሰማኝ እርሱ ስለ አንቺ የነገረኝን እውነታውን ማወቅ እፈልጋለሁ አልኳት። ፍጹም በተጸጸተ ልብ የነገረ ሁሉ አንድም ሳይቀር እውነት ነው፣ ምንም ምስክር የለም። አሁን የሚያስጨንቀኝ በሰው ሁሉ ፊት ያለኝ ክብሬ፣ የቤተሰቤም የወደፊት ሁኔታ አይደለም። እኔን እያስጨነቀኝ ያለው በኃጢአቴ ምክንያት ያጣሁት ዘላለማዊ ሕይወቴ ነው። ይቅርታ ማለትም አልፈልግም፣ ከመጀመሪያውም ኃጢአተኛ ስለሆንኩ ከፍቺ የማመልጥ አይደለሁም። ይልቁንም እውነታውን ለቤተ ክርስቲያንም ለፍርድ ቤትም ለመናገር ዝግጁ ነኝ። ፍቺ ከፈለገ አልቃወምም፣ እንዲያውም እረዳዋለሁ። ማግባትም ከፈለገ መብቱ ነው። እኔ ግን መላ ሕይወቴን በእንባና በለቅሶ እኖራለሁ። ምናልባትም እግዚአብሔር ይቅር ይለኝ ይሆናል አለች። አምርራ ስታለቅስ ባለቤቷ መታገስ አልቻለምና እያለቀሰ በወጣትነቴ ዘመን እግዚአብሔር ብዙ ኃጢአቶቼን ሸፍኖልኛል፣ የረከሱ ሐሳቦቼንና ህልሞቼን ሸፍኖልኛል። አሁን ደግሞ ያንቺን ድካም ለመሸፈን የኔ ተራ ነው አለ። እቅፍ አድርጎ ሳማትና ክርስቶስን በመካከላችን አድርገን በቅዱስ መንፈሱ አጋዥነት አዲስ ሕይወትን ጀምር አላት። አንዱ ሌላውን ሳይወቅስ ባለትዳሮቹ ለዓመታት የተባረከ ሕይወትን ኖሩ። በዚህ መልኩ ነበር ያ ወጣት ባለቤቱን በፍቅሩና በይቅር ባይነቱ ሚስቱን የጠቀማት። እግዚአብሔርም ሕይወታቸውን በፍቅርና በሰላም ሞላው። በሌሎች ላይ ለመፍረድ አትቸኩሉ። እግዚአብሔር የቸርነቱን በር እንዲከፍትላችሁ ለማድረግ በማንም ፊት የይቅርታ በራችሁን አትዝጉ። ልክ እንደዚህ ሴት ለራሳችሁ ታማኝ ሁኑ። ኃጢአትን ከሰራችኋት በሌላ በተሻለ ጭንብል አትሸፍኗት። በእውነት በተጸጸተ ሕይወት ውስጥ በሚሰራ በክርስቶስ ፍቅር ሸፍኗት እንጂ። ሕይወታችሁን ኃጢአትን በሚጸየፍና በአብ እቅፍ በሚያስቀምጣችሁ በመንፈስ ቅዱስ እጅ አስቀምጧት ይላሉ እኛ አባት። ተንቀሳቃሿ በዓትና ሌሎችም ከተባለው መጽሐፍ ያገኘ ነው። አባ ታድሮስ ያዕቆብ ማላቲ አጫጭር ታሪኮች ለወጣቶች በሚል ርዕስ ከጻፉት መጽሐፍ ያገኘ ነው። ሌላው ደግሞ በበረሃው ጉያ ውስጥ የቀደምት አበውና እማት መንፈሳዊ ኑሮና ምክር ከተባለው ደግሞ ዋኖቻችን አባቶቻችን ከመከሩን ደግሞ አንድ ሁለቱን ደግሞ ከዚያ እንውሰድ። አንድ ወንድም አባ ሙሴን አንድን አገልጋይ ባጠፋው ጥፋት የተነሳ ጌታው መታው፣ አገልጋዩ ምን ማለት አለበት ብሎ ጠየቀው። አባ ሙሴም አገልጋዩ ብፁዕ ከሆነ አጥፍቻለሁና ይቅር በለኝ ማለት አለበት አለው። ሌላ አይጠበቅበትምን ሲል ያ ወንድም በድጋሚ ጠየቀ። አይጠበቅበትም። ለጊዜው ለጥፋቱ ኃላፊነቱን ወስዶ አጥፍቻለሁ ካለ ጌታው ይቅር ይለዋል። የዚህ ሁሉ ዓላማው በባልንጀራ ላይ ላለመፍረድ ነው። በእውነቱ ጌታችን የግብፅን በኩራት ሁሉ ሲመታ ሰው ያልሞተበት አንድም ቤት አልነበረም አለና መለሰለት። ያ ወንድም ምን ማለት ነው አለው። ሁላችንም የራሳችንን ጥፋቶች ካየን የባልንጀራችንን ለማየት እድል አንሰጥም። በራሱ ቤት ሰው የሞተበት በጎረቤቱ ለቅሶ ለማልቀስ አይሄድም። ለባልንጀራ መሞት ማለት እኮ ለራስ ጥፋት ትኩረት በመስጠት የሌላውን ጥፋት ከቁም ነገር አለመቁጠር ነው። ማንንም አትጉዳ፣ በማንም ላይ ክፉ አታስብ፣ ክፉ የሚሰራውን ሰው አትናቀው፣ በባልንጀራው ላይ ክፉ በሚሰራ ሰው ላይ አትተማመን፣ በባልንጀራው ላይ ክፉ ከሚሰራ ሰው ጋር አትደሰት። ለባልንጀራ መዋቲ መሆን ማለት ይህ ነው። በማንም ላይ አታማር ወይም አትማረር፣ ነገር ግን ሁሉንም እግዚአብሔር ያውቃል በል። ከሚያማ ሰው ጋር አትተባበር፣ በሐሜቱም አትደሰት። ወንድሙን የሚያማውን ሰው አትጸየፈው። አትፍረድ ማለት ትርጉሙ ይህ ነው። በማንም ላይ የጥላቻ ሐሳብ አይኑርህ። ጥላቻ ልብህን እንዲያሸንፈው አትፍቀድለት። ባልንጀራውን የሚጠላውን አትጥላው። ሰላም ማግኘት ማለት ይህ ነው። የሚከተለውን እያሰብክ ልብህን አበርታው። ፈተና በቶሎ ያልፋል፣ ሰላም ግን ለዘላለም ይጸናል። በእግዚአብሔር ወልድ ጸጋ አሜን ብሎ መክሮናል አባ ሙሴ። ሌላው ደግሞ አባ ሲዞስን ደግሞ የመከረንን ደግሞ እንዲህ እኒ አንድ ወንድም አባ ሲዞስን አባ ወድቄያለሁና ምን ላድርግ አለው። እንደገና ተነሳ ሲል መለሰለት። ያም ወንድም መልሼ ብነሳም እንደገና ወደቅኩ አለው። እንደገና ተነሳ ብሎ ነገረው። ለምን ያህል ጊዜ ሲል መልሶ ጠየቀው። ወይ በጽድቅ አሊያም በኃጢአት እስክትሸነፍ ድረስ ማንም ሰው የሚፈረድበት በመጨረሻ በተገኘበት ሁኔታ ላይ ነውና ብሎ መከረው። እግዚአብሔርን ፈልግ እንጂ መኖሪያውን አትፈልግ ይለናል አባ ሲዞስ አሁን በድጋሚ። የምን ተፍረትና የፈሪሃ እግዚአብሔር መጥፋት ሰውን ወደ በደል ይመራሉ ብሎም ይኸው አባት መክሮናል። በጣም በርካታ ናቸው። ለዛሬ እነዚህን ሁለቱን አየን ማለት ነው። ልበ አምላክ ዳዊት በመዝሙር 77 በቅንፍ 78 ቁጥር 2 ላይ አፌን በምሳሌ ከፍታለሁ ብሎ እንደተናገረ እንዲሁ ደግሞ በተረት በቀልድ መልክ የቀረበ ግን በተለያዩ ሁኔታዎች ልንማርበት እንመከርበት ዘንድ ደግሞ ምጥን ቅመም ከተባለችው መንፈሳዊ መልእክቶችንም ያካተተ ትረካ ወግና ተረትና ምሳሌዎች ከያዘችው መጽሐፍ ደግሞ አንድ ሁለት ደግሞ እንደ እግዚአብሔር ፈቃድ ከዛ ደግሞ እንደዚሁ ለዛሬ አንድ በአንድም በሌላም ብለን ወደ ጀመርነው መርሃ ግብራችን እንሂድ። የሕፃን ነገር። አንድ መምህር በስብከተ ወንጌሉ መርሃ ግብራቸው ስለ መንግሥተ ሰማያት ጥሩ አድርገው ይተርኩና ሕዝቡ ሁሉ መመሰጡን ሲያዩ አሁን ከእናንተ መሀል መንግሥተ ሰማያት መግባት የማይፈልግ አለ ብለው በጅምላ ሲጠይቁ ሁሉም በህብረት የለም የሚል ድምፅ ያሰማሉ። በዚህ ያልረኩት መምህር እስኪ መንግሥተ ሰማያት መግባት የምትፈልጉ እጃችሁን ወደ ላይ አውጡ ይላሉ። ሁሉም ያወጣል። አንድ ሕፃን ልጅ ግን ትንንሽ እጆቹን በጉንጮቹ ላይ አድርጎ ክርኑን በጉልበቶቹ ላይ ተክሎ በሚያሳዝን አኳኋን ተቀምጦ መምህሩን ብቻ ያያል። የሕፃኑ ሁኔታ የገዛቸው መምህር ወደ ሕፃኑ ጠጋ ብለው ማሙሽዬ፣ አንተ ለምን እጅህን አላወጣህም? መንግሥተ ሰማያት መግባት አትፈልግም? አሉት ሕፃኑን። እሱም ነቃ ብሎ መግባትማ እፈልጋለሁ፣ ነገር ግን እናቴ ጉባኤው እንዳለቀ የትም መሄድ የለም፣ በአስቸኳይ እቤት እንድትመጣ ስላለችኝ ነው አለ ይባላል። ሕፃኑ የእናቱን አደራ ማስታወሱ የሚደነቅ ነው። የሕፃን ነገር ያልነው ግን መንግሥተ ሰማይ ላለመግባት ያቀረባትን ምክንያት ለመጥቀስ ነው። ዛሬም በየአውደ ምሕረቱ ማዕደ እግዚአብሔር ተዘርግቶ በቤተ ክርስቲያን ሥርዓተ ጸሎቱ እየደረሰ ልባችን እቤት ሆኖ የተቋጠረ ሲፈታ የተፈታ ሲቋጠር ጊዜውን የሚጨርስብን ስንቶች አለን። እርፍ ጨብጠን ወደ ኋላ ልናርስ አይገባምና ራሳችንን እንመርምር ይላል የሕፃን ነገር የሚለው የመጀመሪያው ጉዳያችን። ሌላው ደግሞ አሁን ተጠርተናል የሚል ነው። ሁለት ባልና ሚስቶች የቃላት ጦርነት ለመጀመር ገና ሲያጉተመትሙ ከበሩ በኋላ ከነበሩት የሰይጣን ጭፍራዎች አንዱ እንግባ እንጂ ምን እንጠብቃለን አለ። ከጭፍሮቹ መሪ የወጣው ቃል ግን እንዴ ሳንጠራ የሚል ነበር። የባልና የሚስቱ የቃላት ጦርነት አይሎ ሚስትየው ባሏን ይሄ ሰይጣን አለችው። ይህኔ ከበር ያሉትን የአጋንንት ጭፍሮች የሚመራው አንዱ ሰይጣን አሁን ተጠርተናል እንግባ በማለት ዘው ብለው ገቡ። ወዲያው ባልየው እኔ ነኝ ሰይጣን አለና የብረት ዘነዘና አንስቶ አናቷን ሲላት ሚስት በቁመቷ ሙሉ ዧ ብላ ወደቀች። ሁከቱና ኡኡታው ቀጠለ። ብዙ ሰዎች ለመጥፎ ስራ ተጠያቂ ወይም ደግሞ ብዙ ሰው ለመጥፎ ስራ ተጠያቂ የሚያደርገው ሰይጣንን ነው። ፈታኞቻችን ሶስት ናቸው። የስጋችን ምኞቷ፣ ይህች ዓለምና ሰይጣን። እንግዲህ ተመልከቱ፣ የራሳችን የስጋ ፍትወት እያንከባለለን ገና የመጀመሪያውን ሳንወጣ ሰይጣን አሳተኝን መልመድ አግባብ አይደለም። በሰይጣን የምንፈተነው በቅድሚያ ራሳችንን የስጋችንን ምኞት ስናሸንፍ፣ ፍትወታችንን ስንገታ፣ ከዚያም የዚህን ዓለም ክብር ንቀን በመጠን ስንኖር ብቻ ነው። ጎበዝ፣ በሰይጣን ለመፈተን እኮ ብቃት ይጠይቃል፣ መንፈሳዊ ብቃት። እናም ወደ ኋላ መለስ ብለን እናጤነው። ለባልና ለሚስቱ እንዲህ መሆን ጠብጫሪው ማን ሆነና ይላል። እንደ እግዚአብሔር ፈቃድ እንግዲህ ለዛሬ በዚሁ ደግሞ ከምጥን ቅመም ያገኘነው መልእክቶቻችን ማለት ነው። ወደ ሌላው ደግሞ ምንጭ እንሂድ። ይሄው ደግሞ በተለይም ብሂለ አበውን የሚመለከት ነው። አባቶቻችን ካስተማሩን፣ ከመከሩን፣ ከነገሩን ጸሎትን በተመለከተ የምንከታተለው ነው። መቼም ስለ ጸሎት ሁላችንም ጥቅሙን ሳንረዳ አልቀረንም። ሁላችንም ሳንጸልይ መኖር የለብንም እና እስኪ አባቶቻችን፣ የተለያዩ አባቶቻችን ስለ ጸሎት ደግሞ የመከሩንን እንደ እግዚአብሔር ፈቃድ ደግሞ እንዲሁ እንመልከት በአንድም በሌላም። ለአምላካችን መዓዛ ያለው ሽታ ፈጣሪን የሚያመሰግን ልብ ነው ጸሎት። ቅዱስ አግናጢዎስ። ለመጸለይ የሚያስችል እድልን ባገኘህ ጊዜ ለመጸለይ ወደኋላ አትበል፣ አትቦዝንም። ከዚህም የተነሳ ጊዜህን አላግባብ ከማጥፋት ይልቅ በጸሎት መጠቀም ትችላለህ። ብፁዕ አቡነ ሺኖዳ። እነዚህ ሁሉም ጸሎታት ግን ያለመሰልቸት በእግዚአብሔር ፊት መቆምንና ሌሎች ጸሎቶችን ከማድረስ የሚያግዱ አይደሉም። አሁንም አቡነ ሺኖዳ። ሰው ጸሎትን በተወ ጊዜ የሞት መሳሪያውን መስራት ይጀምራል። ቅዱሳን አበው። ጸሎት ለሚወዱ ሰዎች እግዚአብሔር ያድርባቸዋል፣ መከራ ከሚመጣባቸው ከሚያሳዝናቸው ከሰይጣን ያሳርፋቸዋልና። አረጋዊ መንፈሳዊ። በጸሎት ልብ ከእግዚአብሔር ጋር አንድ ይሆናል፣ ፈጣሪውን ይመስላል። ብዙውን ሀብት ገንዘብ ያደርጋል፣ ምስጢራት ከእርሱ ይገኛሉ። በጸሎት ሀብታት ምስጢራት ይገለጽለታል። ሀብታት ምስጢራትን ደስ እያለው ገንዘብ ያደርጋል። አረጋዊ መንፈሳዊ። የማይጸልይ ሰው ቅጽር የሌላትን ሀገር ይመስላል። ያን ማንም እየገባ እንዲዘርፈው እርሱም የተሰጠውን ጸጋ ያጣል። ማር ይስሐቅ። ከሕፃንነት ያለፈ ሰው ሁሉ ለመዳን ጸሎት የግድ እንደሚያስፈልገው የሃይማኖት ትምህርት ነው። ፊልክስዩስ። ለሚያገለግል ሰው ከፍጹምነት የምታደርስ የተወደደች የተመረጠች ተልእኮ ጸሎት ናት። አረጋዊ መንፈሳዊ። ሌሊት እግዚአብሔርን ለማመስገን የተፈጠረ ልዩ ጊዜ ነው። ቅዱስ አባ ይስሐቅ። ነፍስ የሌለው ሥጋ የሞተ እንደሆነ እንዲሁ ጸሎትን የማታደርግ ነፍስ ሕይወት የላትም።
ቅዱስ ዮሐንስ አፈወርቅ። ከንቁህ ከትጉህ ልቦና ጋር ያለ ጸሎት የጦር ዕቃ ነው። ነፍስ ከእግዚአብሔር አንድ ከሆነች፣ የተጋች የነቃች ከሆነች፣ ወደ እግዚአብሔር የምትመለከት ከሆነች ኅብረቷ ከእግዚአብሔር ጋር ብቻ ይሆናል። ቅዱስ ዮሐንስ አፈወርቅ። ንጹሕ ጸሎት ምንድን ነው ተብሎ ተጠይቆ ሲመለስ ለዓለም መሞት ነው። ቅዱስ ዮሐንስ ዘአስዮት። ልጅ ከአባቱ እንደሚጫወት በጸሎት ከልዑል እግዚአብሔር ጋር ተጫወት። ማር ይስሐቅ። በእግዚአብሔር ፊት ለጸሎት ስትቆም ልክ የእሳት ፍም አጠገብ እንደቆምክ አስብ። ታላቁ መምህር ይስሐቅ። እምባህን ከመፍሰስ እንዲያቆም ከወደድክ ዘወትር ኃጢአትን እያሰብክ በጸሎት ጽሙድ ሁን። ማር ይስሐቅ። በምስጋና ቃል እግዚአብሔርን እንደሚያመሰግኑት እንሁን። በዜማ የሚያመሰግኑ አሉ፣ የሚዘምሩም አሉ፣ በልብ የሚያመሰግኑ አሉ። ቅዱስ አትናቴዎስ። ከእራት በኋላ ያለው ጊዜ የምስጋና ጊዜ ነው። ምስጋናን የሚያቀርብ ደግሞ ንቁና የተረጋጋ ይሆናል። ከእራት በኋላ ወደ ጸሎት እንጂ ወደ መኝታ አንሂድ። ያለበለዚያ ግን በደመ ነፍስ ከሚመሩት አውሬዎች የበለጠ በደመ ነፍስ የምንመራ እንሆናለን። ዮሐንስ አፈወርቅ። በጸሎት ሕይወት ውስጥ ለመኖር የሚፈልግ ሰው በየዕለቱ ከቅዱሳት መጻሕፍት ላይ መመገቡ አስፈላጊ ነገር ነው። አቡነ ሽኖዳ። ጸሎት ገንዘብ ሊያስገኝ ይችላል፣ ገንዘብ ግን ጸሎትን ሊያመጣ አይችልም። ብፁዕ አቡነ ናትናኤል። ደዌ የሌለባቸው ዓይኖች ብርሃን ማየት መውደድ እንዲስማማቸው፣ እንደዚሁም ሁሉ በፈሊጥ ለሚሆን ለጾም ጸሎትን መውደድ እንዲስማማቸው ማለት ጸሎትን ማዘውተር ይስማማዋል። ማር ይስሐቅ። ጾም ጸሎት ከስግደት ከምጽዋት ጋር ከሆነ የጦር ዕቃ ነው። ዮሐንስ አፈወርቅ። ሳንሞት አንተን ማሰብን ትጋትን አሳድርብን። ማር ይስሐቅ። ከመንግሥተ ሰማያት እንዳትለዩ ንስሐን ገንዘብ አድርጓት። አረጋዊ መንፈሳዊ። ኃይለኛ መድኃኒት መርዘኛ ፍጥረታትን ነቅሎ እንደሚያወጣ ጸሎትም ክፉ ሐሳቦችን ነቅሎ ይጥላል። እማሆይ ሰንቅጥሊቃ። ባንተ ላይ ክፉ በሰራብህ ወንድም ላይ ለበቀል የሰነዘርከው ነገር ሁሉ በጸሎት ጊዜ በልቦናህ እየመጣ ይፈትንሃል። አባ ኔለስ። ጸሎት የደግነት ፍሬ የቁጣም አለመኖር ነው። ጸሎት የትካዜና የውስጣዊ ሐዘን ማስታወሻ ነው። አባ ኔለስ። ነገሮች ሁሉ አንተ እንደምትፈልጋቸው እንዲሆኑ አትመኝ፣ እግዚአብሔርን እንደሚያስደስቱት እንጂ። እንደዚህ ከሆነ የማትታወክና በጸሎትህም ጊዜ አዘውትረህ የምታመሰግን ትሆናለህ። አባ ኔለስ። የጻድቃን መባቸው የንስሐ እንባ የዓይኖቻቸው እንባ ነው። ማር ይስሐቅ። ቅዱሳን አባቶቻችን እንደሚያደርጉት አንድን ችግር በእግዚአብሔር ፊት በማስቀመጥ በመጸለይና በመጾም መፍትሄ ማግኘት ይቻላል። ዮሐንስ አፈወርቅ። የተቆጣ ሰው ጸሎት የረከሰና ተቀባይነትን ያጣ ዕጣን ነው። የተቆጣ ሰው መስዋዕት ተቀባይነት የለውም። ቁጣ የእብደት ድርጊት ነው። ሰዎችን እንደ አውሬዎች ያደርጋቸዋል። የተቆጣ ሰው ዓይኖቹ በደም የተሞሉ ጥፎዎች ናቸው። የጨዋ ሰው ፊት ግን ብሩህ ሲሆኑ ዓይኖቹም በክብር ይመለከታሉ ይላል። ከጸሎት ጋር እንግዲህ ለዛሬ እንደ እግዚአብሔር ፈቃድ በተለያየ መልኩ የምንማረው የምንመከረው ሌሎችም አሉ ከዚሁ ከጸሎት ጋር የሚሄዱት። በቀጣዩ ጊዜ ደግሞ እንዲሁ እንመለስባቸዋለን። በአንድም በሌላም ብሂለ አበው ከተባለው መጽሐፍ ያገኘነው ነው። እግዚአብሔርን የምታምኑ ጽኑ፣ በስንፍና ነገር እንዳትባክኑ፣ ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውም በሕይወት ታገኙታላችሁ። ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውም በሕይወት ታገኙታላችሁ። ስለ ጸሎት ወደፊት እንመለስበታለን በስፋት። ይህንንም እንግዲህ ብሂለ አበው ከተባለው መጽሐፍ ነው ያገኘነው። እስኪ ደግሞ ለዛሬ ለመጨረሻ ሁለት በጥያቄና መልስ የቀረቡ ደግሞ ምስጢሬን ላካፍላችሁ ከተባለ መጽሐፍ ያገኘነውን ደግሞ እናደርሳችሁ። ትምህርት አስጠላኝ ይላል። የ22 ዓመት ወጣትና በአዲስ አበባ ዩኒቨርሲቲ የአንደኛ ዓመት ተማሪ ነኝ። ቀድሞ ሰዎችን ፍቅር እንደያዛቸው ስሰማ እንዴት ሊሆን ይችላል እያልኩ እገረም ነበር። አሁን ግን እኔኑ ጀማምሮኝ እየተቸገርኩ ነው። በልጅቷ በኩል ግን ስለ እኔ ሁኔታ የምታውቀው ነገር ያለ አይመስለኝም። በመሆኑም ስራ ሁሉ ደስ አይለኝም። ይህ መልካም አለመሆኑን አውቄ ለማስተካከል ብሞክርም አልቻልኩም። ስብከት ስሰማ፣ መዝሙር ሳዳምጥ በፊት እመሰጥ ነበር። አሁን ግን ምንም አይመስለኝም። እንዲያውም ይህንን ድርጊት የሚያጥላላ ከሆነ ስብከቱን በልቤ መጥላት ጀምሬያለሁ።
ትልቅ ችግር ውስጥ ነውና ያለሁት፣ ምን ትመክሩኛላችሁ? ይላል ጥያቄው። ምላሹ እንዲህ ነው። ውድ ወንድማችን፣ ማንኛውም ሰው የሚሰማው ስሜት ተሰምቶሃል። ክርስቲያን ማለትም ምንም አይነት የስጋ ፍላጎት የማይደርስበት ማለት ሳይሆን ፍላጎቶቹን በሙሉ በመቆጣጠርና ለሰማያዊቱ መንግስት ራሱን የሚያዘጋጅ በመሆኑ መጠኑ አልፎ ከዓላማህ ከትምህርትህ እንዳያዘናጋህና ከመንፈሳዊው ጉዞ እንዳይለይህ ልትጠነቀቅ ያስፈልጋል። መንፈሳዊ የመሆንህም ጥንካሬ የሚለካው በዚህ ነው። የደረሰብህ ስራን መጥላትና ለነገሮች ትኩረት አለመስጠት በወጣትነት ጊዜ በተለይም ሲያፈቅሩ ሊከሰት የሚችል ስለሆነ ያንተ አዲስ አይደለም። ነገር ግን መንፈሳውያን ምንም ያህል ቢቸገሩ የደረሰባቸው ሁሉ ለጊዜው እንደሆነ አውቀው ዘላቂው ሕይወታቸው እንዳይበላሽ ይጥራሉ። አንተም ይህንኑ ተገንዝበህ ለምን ሆነ ብለህ መጨነቅና ከስራም ሆነ ከመንፈሳዊ ነገሮች መራቅ ሳይሆን የበለጠ ወደ እግዚአብሔር በመቅረብ ጸልይ። እርሱ ከፈቀደ ሁኔታዎችን ያስተካክልልሃልና። ስለሆነም የግድ እኔ ያልኩትና የፈለግኩት ብቻ ይሁን ብለህ መጨነቅ የለብህም። እንዲያውም ተማሪ ስለሆንክ ትምህርትህን በሚገባ አጠናቀህ ወደ ስራ ከተሰማራህ በኋላ ሊደርስ ስለሚችል መረጋጋት ይኖርብሃል። ምንም የሚያስቸኩል ነገር የለምና። በተረፈ መንፈሳዊ ነገሮች ጸሎቱ፣ ስብከቱ፣ ሌሎችም ሁሉ ትምህርት ለጊዜውም ቢያስጠሉህም እርግፍ አድርገህ በመተው ለሰይጣን ቀዳዳ መስጠት የለብህም። ሰይጣን ክርስቲያኖችን ለመጣል ሲፈልግ በቅድሚያ ትጥቅን ያስፈታል። ጸሎቱን፣ ስብከቱን፣ ቤተ ክርስቲያን መሄዱን ወዘተ እንድንጠላ ያደርጋል። አንተም ይህን አውቀህ እግዚአብሔር የፈቀደው ሊሆን እንደሚችል በእምነት ተቀብለህ የበለጠ በጸሎት ትጋ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 8 እስከ 10። ይህን ሐሳብ ባይምሮህ ወይም ደግሞ እንዲህ አይነት ሐሳብ ባይምሮህ ሲመጣ ሲያስጨንቅህም በቀጥታ በጸሎት፣ በስግደት፣ በጾም እየተዋጋህ ይህን ሐሳብ ለማራቅና ለመረጋጋት መሞከር አለብህ። የሚረብሽህ የሚያውክህ ከትምህርትህና ከዕለት ተግባርህ የሚያናውጥህ የሰይጣን ፈተና ሊሆን ስለሚችል ይህ መንፈሳዊ ውጊያ ከዚህ አይነቱ ሁከት ነፃ ሊያወጣህ ይችላል። ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ያለውን ቃል አስብ። በሌላ በኩል ደግሞ እግዚአብሔር ለአንተ ያዘጋጀው ነገር ካለ ያለ ጭንቀትና መረበሽ ሊሰጥህ ስለሚችል በጸሎትና በጾም በተስፋ እየጠየቅክ በትምህርትህና በመንፈሳዊ ሕይወትህ በርታ። በተረፈ ቅርብ ስለሆንክ ብቅ ብለህ ብንነጋገር የተሻለ ይሆናል በሚል ምክር ተሰጥቶታል ማለት ነው። እንግዲህ መጀመሪያው በጥያቄና በመልስ እንደሱ እንደ አምላካችን ፈቃድ የተከታተልነው ለዛሬ ወደ እናንተ ያደረስነው መልእክታችን። በወር አበባ ጊዜ መጸለይ ይቻላል የሚል ደግሞ እህቶቻችን የሚጠይቁት ጥያቄ ደግሞ ምላሹን እንዲህ እንከታተላለን። መጀመሪያ ጥያቄው እናምጣና በተለያዩ ሰዎች የተለያየ መልስ ስለምንሰማ ትክክለኛውን ግለጹልኝ። አንዳንዶች ሴት ልጅ በወር አበባዋ ጊዜ ቤተ ክርስቲያን ውስጥ መግባት ብቻ እንደማትችል ሲናገሩ፣ አንዳንዶች ደግሞ የጸሎት መጽሐፍት መያዝም ሆነ ጸሎት መጸለይ፣ መስቀል መሳለም፣ መጽሐፍ ቅዱስ ማንበብ ወዘተ እንደማትችል አድርገው ይናገራሉ። ለመሆኑ የትኛው ነው ትክክል ይላሉ? ይህን ጉዳይ አንስተው የጠየቁ ጥያቄዎች ምላሹ እንደዚህ ነው። አንዲት ሴት በወር አበባዋ ወቅት የምትከለከለው ቤተ ክርስቲያን ከመግባት ብቻ ነው። በተረፈ በፍትሐ ነገሥት እንደተገለጠው የጸሎት መጽሐፍት መያዝም ሆነ በቻለችው ጊዜ ጸሎት ከማድረግ አትከለከልም። ፍትሐ ነገሥት አንቀጽ 14። እንደ ብሉይ ኪዳን ዘመን የወር አበባ የመርገም የኃጢአት ምልክት እንደሆነ አልቀረም። ሴቶች ከድንግል ማርያም በተወለደው በመድኃኔ ዓለም ከዚህ ኃጢአት ተቀድሰዋል። ስለዚህ በአዲስ ኪዳን የወር አበባ የዘር ፍሬ የማፍራት ምልክት እንጂ የበደል ምልክት አይደለም። ስያሜው ተቀይሯል። ቀድሞ አደፍ መርገም ይባል የነበረው የወር አበባ ተብሏል። በየወሩ የሚመጣ ፍሬ የመያዝ ምልክት የሆነ አበባ ነውና። ሴት ልጅ በወር አበባዋ ጊዜ ቤተ መቅደስ እንዳትገባ የተከለከለች መርገም ስለሆነ ሳይሆን ሌላ ምክንያት ስላለው ነው። ይኸውም አንደኛ፣ በስርዓተ ቤተ ክርስቲያን መሰረት ቤተ ክርስቲያን የንጽህና አዳራሽ እንደመሆኗ እንኳን በወር አበባ ጊዜ ጉንፋን ሲይዘን ወይም ፈሳሽ ነገር የሚወጣው ቁስልም በሰውነታችን ሲኖርብንም ወደ ቤተ መቅደስ መግባት አይቻልም። ስለ ራስ ብቻ ሳይሆን በሕሊና የተነሳ ስለ ሌሎች በዚያ በቤተ ክርስቲያን ለጸሎት ስለተሰበሰቡት ሰዎች ሲባል አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 11 ጀምሮ። ሁለተኛ፣ እያንዳንዱ ክርስቲያን ቤተ መቅደስ የሚገባው ጸሎቱን ጸልዮ ወይም ቅዳሴውን አስቀድሶ በዚያ የሚፈተተውን የጌታን ቅዱስ ሥጋና ክቡር ደም ሊቀበል ነው። አንድ ሰው ከሰውነቱ ወይም ከአካሉ ፈሳሽ የሆነ ማናቸውም ነገር እየወጣው ደግሞ ቅዱስ ቁርባንን መቀበል አይችልም። ስለዚህ አይገባም። ሶስተኛ፣ ስለ አቅም ማነስ። ሴት ልጅ በወር አበባ ወቅት የተለያዩ የህመምና የድካም ስሜቶች ሊሰማት ይችላል።
በዚህ ሰዓት ቆማ ማስቀደስም ሆነ መስገድ ይከብዳታል። ታዲያ ቤተ መቅደስ ውስጥ ገብታ ካልቆመች ወይም ካልሰገደች ምን ልትሰራ ትገባለች? ምናልባት አንዳንድ ሰዎች ያን የቀደመውን ትምህርትና ሐሳብ ይዘው የብሉይን ከሐዲስ ሲያምታቱ ይታያልና በዚህ ግራ ልንጋባ አያስፈልግም። ሌላው ደግሞ መታወቅ ያለበት የመርገም ምልክት ስላልሆነ የዚያን ጊዜ ቤተ መቅደስ ካልገባሁ እያልንም እንዳናስቸግር። ይህ ፈሪሃ እግዚአብሔርን ማጣትና ድፍረት ነውና ከስርዓት ውጪ የግድ በዚያን ወቅት ቤተ መቅደስ ካልገባሁ ከማለት በፍርሃትና በትህትና ራቅ ብሎ መጸለዩ ይበቃል። ስርዓተ ቤተ ክርስቲያንን ማክበር የፈሪሃ እግዚአብሔር አንድ ምልክት ነውና። ለዛሬ እንግዲህ መድኃኔዓለም ኢየሱስ ክርስቶስ ይኸው ሁላችሁም እንደሰማችሁት በተለያዩ ርዕሶች እሱ እንደ ቸርነቱና እንደ ምሕረቱ አስተማረን። እንግዲህ መጽሐፈ ኢዮብ ምዕራፍ 8 ቁጥር 9 ላይ የቀደመውን ትውልድ ጠይቅ፣ አባቶቻቸው ለመረመሩት ነገር ትጋ ብሎ እንደተናገረ እኛም አባቶቻችን የደከሙበትን እሱ አምላካችን በቸርነቱ ለሁላችንም በረከትን የሚሰጥበትን ዋጋ የምናገኝበትን ነገር በልባችን አሳድረን ስንጀምር ከሀብትህም ሁሉ ማስተዋልን አትርፍ ብለናልና ምሳሌ 4 ቁጥር 7 ላይ በማስተዋል እንድንመላለስ ቅድስት ቤተክርስቲያናችን ይኸው በተለያየ መልኩ ታስተምረናለች፣ ትመክረናለች። የሰማነውን በልባችን ያሳድርልን። እንግዲህ በአንድም በሌላም ብለን የጀመርነው መርሃ ግብራችን ተስማምቷችሁ ከሆነ እንደ አምላካችን ፈቃድ እንግዲህ ክፍል 1 ዛሬ ያደረሰን፣ ክፍል 2 እንግዲህ እንዳልኳችሁ በሳምንት አንድ ቀን ወይም በ15 ቀን አንድ ቀን ሊሆን ይችላል እንመለስበታለን። ከተለያዩ ምንጮች እንደዚህ ለየት ያለ መርሃ ግብር ወደ እናንተ ለማድረስ በማሰብ ነው እንግዲህ ከነዚህ ምንጮች ጠቅሰን ወደ እናንተ ያመጣ ነው። ምስጢሬን ላካፍላችሁ፣ ብሂለ አበው፣ ምጥን ቅመም፣ ተንቀሳቃሿ በዓትና ሌሎችም በበረሃው ጉያው ውስጥ ከተባሉት መጽሐፍት ነው እንግዲህ አውጣተን አምላካችን የወደደውና የፈቀደውን በዚህች ዕለት በአንድም በሌላም እንድንማር አምላካችን የወደደውን የሰማነው ያደመጥነው ለፍሬ ለበረከት ያድርግልን። የቸርነቱን ስራ ይስራልን። በሰማነው ቃል አምላካችን በቸርነቱ ሁላችንም በረከትን የምናገኝበት፣ ፍቅሩን የምናስብበት፣ ከእሱ ጋር የምንወዳጅበት፣ መስቀሉን የምናስብበት፣ ከሁሉ በላይ ደግሞ መንፈሳውያን ተብለን ስንጠራ እርሱ የሚወደውና የሚፈቅደው መልካም ስራ እየሰራን በጥበብ በማስተዋል በሞገስ አምላካችን ሁላችንም እየጠበቀ የምንኖርበት፣ በሃይማኖት ጸንተን በምግባር ቀንተን ፍቅሩን እያሰብን ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን የምንወርስበት እንዲያደርግልን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እንግዲህ በአንድም በሌላም አምላካችን ይናገረናል፣ ሰው ግን አያስተውለውም እንደተባለ እያስተዋልን ግን እኛ በሚነገረን ነገር ሁሉ ለፍሬ አድርግልኝ፣ ለጽድቅ አድርግልኝ፣ አንተን ለማውቅበት ከአንተ ጋር ለምኖርበት አድርግልኝ እያልን የቅዱሳን አምላክን ደጅ እየጠናን የምንሰማው የምንከታተለው ይሆናል። በዚህ መልኩ እንግዲህ ለዛሬ ክፍል 1ን ተከታተልን። ክፍል 2፣ ክፍል 3 እያልን በአንድም በሌላም በሚለው ርዕሳችን እንግዲህ ወደፊት የምንሰማቸው በርካታ አጠር አጠር ያሉ ግን ሕይወት የሚሆኑ አምላካችን የሚያስተምረንን የተለያዩ ርዕሰ ጉዳዮችን ይዘን እንመለሳለን። ለዛሬው አምላካችን አሁንም የቸርነቱ ስራ ይስራልን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። እንዲህ የሚነግረን የሚያስተምረን ደግሞ ከሳሽ ወቃሽ ፈራጅ እንዳያረግብን በልባችን ጓዳ ሰውሮልን የምንኖርበትን ማስተዋል ጥበቡ እንዲያድለን የሁላችን አባት የቃሉ ባለቤት የድንግል ማርያም አንድያ ልጇ የቅዱሳን አምላክ የአማኑኤል የተቀደሰ ፈቃዱ ይሁንልን። ይቆየን። ማህደረ ተዋህዶን እንግዲህ ለሚያደምጡ ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደፈቀደ እናንተም ደግሞ ስትሰሙ ሌሎችም ያደምጡ ዘንድ እንድትጋብዙ እንድታካፍሉ ከወዲሁ ለመጠቆም እንወዳለን። ዲያቆን ጥበበ ማሞ ነበርኩኝ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት። የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ነውና ለሁላችንም የምንኖርበትን ከእሱ ጋር የምንጣበቅበትን ያችን መንግስቱን የምንወርስበትን ዋጋ የምናገኝበትን መልካም ስራ እንድንሰራ ሕይወት በረከት እንዲሆንን የመድኃኔዓለም ፈቃዱ ይሁንልን። እመብርሃን ከሁላችን ጋር ትሁን። አሜን። ይቆየን።